ክቡራት ተኸታተልቲ፣ ከመይ ውዒልኩም? ከመይ ውዒልኩም? ሕራይ ክቡራት ተኸታተልቲ፣ ከመይ ውዒልኩም? ከመይ ውዒልኩም? ትማሊ ጌታቸው ታኒካ፣ ስታሊን ሓሳዊ፣ ኣሉላ ቦሽባሽ ብተመሳሳሊ ሰዓት ቆቦ ከም ተተሓዘ፣ ደሴ ከም ተተሓዘ ገይሮም ይዛረቡ ነይሮም። ሃይቅ ማለተይ፣ ሃይቅ ከም ተተሓዘ። እቲ ዝገርም ግን ኦፖዚት እዮም ተዛሪቦም። ናይቲ ዝተዛረቦ ግምጥልሽ እዮም ተዛሪቦም። ኣብ ሃይቅ ዝተወሰኑ ናይ ግብረ ሽበራ ወያነ ፈሊጦም ከፊቶምሎም። ኣብቲ ጽርግያ ኣብ ሃይቅ ዝበሃል ከተማ ትፈልጥዎ ሰባት እንተ ደኣ ኣሎ ደዊልኩም ምሕታት ይከኣል እዩ። ሬሳ ብሬሳ ጥራሕ እዩ ኮይኑ። ፈሊጦም ከፊቶምሎም ምሸት እቲ ምስ በሉ ዕጽው ኣቢሎም ኣብኡ ሕምሽኽ እዮም ኣቢሎም። ዳርጋ 4000 ዝኸውን ሬሳ እዩ ኣብ ሃይቅ ተበቲኑ ተሪፉ ዘሎ። እቲ ገሊኡ ሃዲሞም ከይዶም ቁሱላት እውን ኣለዉ። ዋላ ሓንቲ ዝሓዝዎ ቦታ የለን። ግብረ ሽበራ ወያነ፣ ግብረ ሽበራ ወያነ ብሕሶት ጥራሕ፣ ብሕሶት ጥራሕ ቀዳሞት እዮም። ብተመሳሳሊ ሰዓት ኩሎም ብሓንሳእ እዮም ዝለቆ። ኣሉላ ምስ ፈኖ 177 ሰባት ሼር ይገብርዎ። እቲ ስታሊን ምስ ፈኖ ከምኡ እንዳገበሩ እዮም ዘባዝሕዎ ዘሎ። ስለዚ ወያነ ስረ የብሎምን እዮም። ስረ ዝበሃል ኣይተዓጠቁን እዮም። ሓደ ንእሽተይ ናይ ወያነ ሰራዊት እኮ ብጽፊዕ ጥራሕ እንተ ደኣ ኢልካዮ እዮም። ቀዳማይ ሽግሮም ጥሜት፣ ናይ ቀዳማይ ሽግሮም ጥሜት እዩ። ካልኣይ ዓቕሚ የብሎምን፣ ንኣሽቱ ቆልዑት እዮም። ንኣሽቱ ቆልዑት እዮም። እዚኦም ንኣሽቱ ቆልዑት ሕሰቡ፣ ንስኻትኩም ትፈልጡ ኢኹም። ትሕቲ 10 ዓመት እዮም እቶም ዝበዝሑ። እተን ገለአት ድማ ኣንስቲ ጥኑሳት እየን እተን ዝበዝሓ። እቶም ዓበይቲ ኣረግቶት 70 ዓመት እዮም። እዚኦም እዮም ዝዋግኡ። ኣይ ናይ ወተሃደራዊ ክእለት እዩ። እቲ ካልእ ወያነ እዚ ኩሉ ባሊስቲክ ሚሳኤል፣ እዚ ኩሉ ኣጽዋር ከለዎ፣ እዚ ኩሉ 3 ዓመት ዘሰልጠኖ ሰራዊት ከለዎ ብሓደ መዓልቲ ዝተሳዕረ፣ ሕጅስ ጥኑሳት፣ ኣረግቶት፣ ቆልዑት ሒዝካ ውግእ ጻወታ እዩ። እንታይ ግን ወያነ ዝገብር? ናይ ህዝቢ ማዕበል ዝብልዎ ኣብ ባድመ ዝፈተኑ ብህዝቢ ማዕበል ክንስዕር ኢና ዝብል ግምት ኣለዎም። ዝተወደአ ወዳእ እንታይ ገዲሱና ህዝቢ ትግራይ ንምንታይ ዘይጸንት እንዳበሉ ብህዝቢ እዮም ዝሰዱ ዘለዉ። ስለዚ ግብረ ሽበራዊ ወያነ ንህዝቢ ትግራይ እንዳጽነተ እዩ እምበረይ ዝተዓወቶ ነገር የለን። እዚ ሓሶት ትብሉ እንተ ደኣ ኮይንኩም ደሰ ደውሉ፣ ኮምቦልቻ ደውሉ፣ ሃይቁን ደውሉ። 100 ካብ 100 ሓሶት እዩ። ወያነ ሓሰውቲ ስለ ዝኾኑ። እዚ ቀዳማይ ዜና እዩ። እቲ ካልኣይ ዜና ክቡራት ተኸታተልቲ፣ ወረባቦ ዝበሃል ቦታ እንተወሓደ ካብ 4000 ንላዕሊ ናይ ወያነ ግብረ ሽበራዊ ምንም ከይተኮሱ ምንም ከይበሉ ኢዶም ሂቦም ኣለዉ። ብሰላም ናብቲ ዝግባእ ቦታ ወሲዶሞም ኣለዉ። ጭፍራ ግንባር፣ ኣብ ጭፍራ ግንባር ከማን ከምዚ ሕጂ 1000 ዝኾኑ ኢዶም ሂቦም ኣለዉ፣ ብዘይ ሓደ ተኹሲ፣ ብዘይ ሓደ ገለ መለታት። ነዚ እዮም ሕጂ በዓል ጌታቸው መጺኦም ነዚ ንምድሓን ዝተፈላለየ ሓሶታት ዝፍንዉ ዘለዉ። እቲ ካልእ ማርቲን ፕላውት ዝበሃል ንሽም ኤርትራ ንሽም ኢትዮጵያ ዘጥፍእ ናይ ወያነ ተቐጻራይ፣ ሰልዲ ወያነ ብቢልዮናት ዝኽፈሎ ቅጽረኛ እዩ። ጅግና ኤርትራዊ ያዕቆብ፣ ጅግና ኤርትራዊ ያዕቆብ፣ ያዕቆብ እንድዒ ኣነ ከምቲ ዓይነት ወዲ ርእየ ኣይፈልጥን እየ። ናይ መጨረሻ ጅግና ሰብኣይ፣ ሰብኣይ፣ ሰብኣይ ሰብኡት ዝኾነ ወዲ ንማርቲን ፕላውት ብቴሌፎን ገይሩ ብዛዕባ ኤርትራ ዓብዪ ምስጢር ክነግረካ እየ ንዓ ኢልዎ ቆጺርዎ። 47 እንቋቑሖ ገዚኡ፣ 1 ሊትሮ ጸባ ገዚኡ፣ ሓሩጭ ገዚኡ፣ በጽቢጹ፣ ብሻንጥኡ ሒዙ ከይዱ ንማርቲን ፕላውት ኣብ ገጹ ደፊኡሉ። እዚ እዩ ኤርትራዊነት። እዚ እዩ ኤርትራዊነት። እዚ እዩ ኤርትራዊነት። ኤርትራ ዝኾነ ሰብ ንኤርትራ ዝተንከፈ እንተ ደኣ ኣሎ ክዋረድ እዩ። ማርቲን ፕላውት ድሕሪ ሕጂ እንዳፈርሐ እንዳተበጅበጀ እዩ ዝኸይድ። እዚ ረሳሕ ወያነ፣ እዚ ረሳሕ ወያነ፣ እዚ ግለት ወያነ ጽቡቕ ገይርዎ። ያዕቆብ ክብርን ሞገስን ንያዕቆብ ጅግና፣ ንሃገሩ፣ ንህዝቡ ዝተንከፈ ከምዚ ገይሩ ኣዋሪድዎ ኣሎ። ያዕቆብ የቐንየልና፣ ያዕቆብ የቐንየልና። እቲ ካልእ ክቡራት ተኸታተልቲ፣ ግብረ ሽበራዊ ወያነ ኣብ ዓፋር ክልል እቲ ዝገበሮ፣ ኣብ ኣምሓራ ክልል ኣብቲ ዝገበሮ በደል፣ ሎሚ ኣብ ሰመራ ሰላማዊ ሰልፍ ገይሮም ኣለዉ። ዓፋር ብጣዕሚ ጀጋኑ እዮም። ብጣዕሚ ዘሐጉሱ ሰባት እዮም። እቲ ካልእ ክቡራት ተኸታተልቲ፣ እቲ ካልእ ጠቅላይ ሚኒስትር ዶክተር ኣብይ ተዛሪቦም ኣለዉ። ወያነ እቲ ዝተሃረመ ቦታ ወታደራዊ ስትራቴጂ፣ ብዙሕ ኣፅዋራት፣ ብዙሕ ሚሳኤላት፣ ብዙሕ ራዳራት ዘለዎ ቦታ ተሓምሺሸን ጧዕዋዕ ከም ዝበለ ጠቅላይ ሚኒስትር ዶክተር ኣብይ ገሊጹ ኣሎ። እዚ ብጣዕሚ ጽቡቕ ዜና እዩ። ክቡራት ተኸታተልቲ፣ ቀጺለ ብዛዕባ ጌታቸው ታኒካ ሓንቲ ቁሩብተይ ዝብል ኣላትኒ። እሳ እውን እንታይ እያ? ጌታቸው ታኒካ ዝተፈለጠ ሓሳዊ፣ በጅባጅ፣ ፈራሕ ሰብ እዩ። እዚ ሰብ ንህዝቢ ትግራይ ሕሶት ዜና እንዳኣምፀአ የሳኽሮም ኣሎ። ኣምፂኡ ናብቲ ኲናት ደርቢዎም ይሃድም ኣሎ። ግን እሱ ኣይኮነን እዩ ንዓይ ዘገደሰንን ዘስሓቐኒ። ናይ ኢትዮጵያ ሓይሊ ኣየር ሓማሽሽና ኢና፣ ኣደኺሙ እዩ፣ ዋላ ሓንቲ ነገር ክገብር ኣይክእልን እዩ። ስለዚ ንሕና ብሓይሊ ኣየር ናይ ኢትዮጵያ ዋላ ሓንቲ ክገብር ስለ ዘይክእል ብኡ ዘስግኣና ነገር የለን ኢሉ ነይሩ ድሕሪ ቁሩብተይ መዓልትታት። ኣነ ግብረ ሽበራዊ ወያነ ትዝክሩ እንተ ደኣ ኮንኩም ብዙሓት ኤርትራውያን ትፈልጡ ኢኹም። ሓይሊ ኣየር ናይ ወያነ ተምላስ ዘምልሱ፣ ምዝዋር ዘይክእሉ፣ ፈራሓት በጅባጃት ስለ ዝነበሩ እንታይ ገይሮም? ካብ ራሻ ዝተገንጸሎ ዓድታት ለሚኑ ገዚኡ ኣምጺኡ ምስ ኤርትራ ውግእ ገጢሙ ብሓይሊ ኣየር። ኣይከኣለን። ሓደ በዛብህ ነይሩ ኢትዮጵያዊ፣ እሱን ተሃሪሙ ተታሒዙ። ሓይሊ ኣየር ናይ ኢትዮጵያ ኣብ ግዜ ወያነ ዜሮ ነይሩ፣ ዜሮ ነይሩ። እዚ ኩሉ ሰብ ይፈልጦ እዩ። ሕጂ ግን ሓይሊ ኣየር ናይ ኢትዮጵያ ካብ በዓል ኣሜሪካ ንላዕሊ እዩ። ካብ ኣሜሪካ ንላዕሊ እዩ። ኣሜሪካ ናታ ሰራዊት ትሃርም ነይራ፣ ሰላማዊ ህዝቢ ትሃርም ነይራ። ሕጂ ግን ሓደ ሰብ፣ ክልተ ሰብ ኣብቲ ውሽጢ ዘለዉ ዘብዐኛታት ለዘይኮይኖም ካልእ ዝተቐተለ የለን፣ የለን። ኣብታ ታርጌታ ተሃሪማ። ቅድሚ ሕጂ ህዝባዊ ግንባር ብድሮን ጌራ ከመይ ጌራ ተሓማሽሾም ከም ዝነበረት ተራእዩ ኣሎ። ብቕዓት ዝበሃል እዚ እዩ። ብቕዓት ዝበሃል እዚ እዩ። ናይ ህዝባዊ ግንባር ድሮናት ከይዶም እቲ ዝበለጸ ታርጌት ጥዋዕ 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 ኣቢሎሞ። ወያነ ሽዑ ተረሚሳ ገዲፋቶ ህድማ ኮይና። እዚ እዩ ከምዚ ዓይነት ኣየር ሓይሊ ዝበሃል ክትዛረብ ንነብስኻ እንታይ ሽሙ ክትገብር። ጌታቸውስ ብምንታይ ኣንደበት እዩ ብዛዕባ ኣየር ሓይሊ ናይ ኢትዮጵያ ዝዛረብ? ምክንያቱም ናይ ወያነ ኣየር ሓይሊ ፍሉጥ ካብ ወፃኢ ተገዚኦም ዝመፁ እምበረይ፣ ኣይ ናይ ኩሎም እኮ ንፈልጦም ኮይና ኣየር ሓይሊ ናይ ወያነ ኣሽንኳ ሄሊኮፕተርን ኣየር ከብርሩ፣ ልክዕ እታ ኣየር ናብ ሰማይ ክትከይድ ከላስ ሽንቶም ኣብ ስሪኦም እዮም ዝገድፉ ነይሮም፣ ዝፍኑ ዝነበሩ ፈራሕት በጅባጃት እዮም። ነዚ እዩ ካብ ወፃኢ ኣምፂኦም ንኤርትራ ዝወጉ ዝነበረ። ብኦም እዮም። ንሳቶም ከማን ኣይከኣሉን እዮም። እንዳሃረሙ እንዳሃረሙ ምስ ተገድፉ ኻላስ እዚ ብኣየር ውግእ ብዙሕ ኣትራፊ ኣይኮነን ተባሂሉ። ሄሊኮፕተር ትዝክሩ ሓንቲ ነገር ከይኮነት ኣብ መሬት ኤርትራ ዓሪፋ ተወሲዳ ኣላ። ገሊአ ኩለን ተሓማሽሸን እየን ነይረን። ሕጂ ግን ዘሎ ኣየር ሓይሊ ንፉዕ፣ ታርጌት ዝፈልጥ ኢትዮጵያውያን እዮም። ከማን ተገዚኦም ኣይኮኑን እዮም። ወያነ ብክልተ ነገር እዩ ንተጋሩ ኣሰልጢኑ ኣይከኣለን። ንሳቶም ክሕዙሉ ኣይከኣሉን እዮም። ቅድሚ ሕጂ እውን ተዛሪበ፣ ሻዕብያ ወተሃደራዊ ስልጠና ክትህቦም ከላ ኣይርድኦም ስለ ዝነበረ፣ ጨርቂ ኣሲራ ጨርቂ ዘለዋ ዘይብላ እንዳበለት እያ ተሰልጥን ነይራ። ስለዚ ኣሽንኳ ኣየር ክዝውሩ ታንኪ ክዝውሩ ኣይከኣሉን እዮም። ስለዚ ነምሓሩን ንኦሮሞን ካብ ንምህር ይትረፍ ኣየር ሃይል ኢሎም ዝገደፍዎ እዮም፣ ዝገደፍዎ እዮም። ሕጂ ግን ብኢትዮጵያውያን ኣየር ሃይል ዝዝውር ዘሎ ኢትዮጵያውያን እዮም ኩሎም ልዑል ብቕዓት ዘለዎም እዮም። ከም ኤርትራውያን ሓይሊ ኣየር ናይ ኤርትራ ንወያነ ጸብሒ ገይርዋ፣ ጸብሒ ልውስውስውስ እዩ ኣቢልዋ። ተራእዩ እዩ እዚ ብተግባር ዝተራእየ። ሕጅስ ጌታቸውስ ብዛዕባ ሓይሊ ኣየር ናይ ኢትዮጵያ ክዛረብ መጀመርያ ይፍለጥ ሓይሊ ኣየር ናይ ወያነ እንታይ ከም ዝነበረ፣ በጅባጅ ወላ ሓንቲ ወላ ሓንቲ ዘይፈልጥ ሓይሊ ኣየር ዝነበረ እዩ። ስለዚ ክቡራት ተኸታተልቲ፣ እዚኦም ብጀካ ጃህራን ፈኸራን ብጀካ ሕሶትን ካልእ ዘይፈልጡ ሰባት ስለ ዝኾኑ፣ እቲ እሳቶም ዘውርይዎ ኩሉ ከም ብሓቂ ጌርና ኣይንውሰዶ። ስለምንታይ? ደገፍቲ ወያነ ኩሉ ሻዕ ብሕሶት እዮም ዝነብሩ። ኩሉ ሻዕ ብሕሶት እዮም ዝነብሩ። ተወዲኣ። ኩሉ ሻዕ ብሕሶት እዮም ዓወት ዝረኽቡ። ኩሉ ሻዕ ብታህዲዳት እዮም። ገጢሞም ገጢሞም ውግእ ገጢሞም ሓደ ቦታ ዝሰዕረዎ ቦታ የለን ወያነ። ከምቲ ዝበልኩኹም ኣሜሪካ ብሳተላይት ትርኢ፣ በዚ ቦታ ክፍቱ እዩ፣ በዚ እተው ትብሎም። ይኣትዉ ተደኪሮም መፁ፣ በቲ ኸዱ፣ በቲ እተው ይበሃሉ። ኻላስ እዚኣ እያ ስርሖም። ካላስ ካብዚ ንላዕሊ ግብረ ሽበራ ወያነ ዝሰርሖን ዝብሎን የለን። ኩሉ ሓሶት ብሓሶት እዩ። ክቡራት ተኸታተልቲ፣ ሕጂ ናብ ኢትዮጵያውያን በኣምሓርኛ ከመሓላለፍ እየ። ስለዚ ክቡራት ኤርትራውያን ሰላም ዋዕሉለይ፣ ሰላም ዋዕሉለይ። ደገፍቲ ወያነ ጽንሑ። ደገፍቲ ወያነ ብኣምሓርኛ ስለ ትሰምዑ ጽንሑ እሞ፣ ብኣምሓርኛ እውን ጽቡቅ ገይረ ክነግረኩም ስለ ዝኾነ ተዓገሱ። ክቡራት ኤርትራውያን ግን ወዲአ ስለ ዘለኹ ብኣምሓርኛ ክዘውር እየ። የቐንየለይ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን እንዴት ናችሁ? እንዴት ናችሁ? እነ ጌታቸው ረዳ ቀዳዳው፣ ጣሳው፣ ስታሊን ቱሪናፋው፣ ጣቃው፣ አሉላ አጨናብሬው፣ እነዚህ በተመሳሳይ ሰዓት ሐይቅን ደሴን እንደተቆጣጠሩ አድርገው ሲለፈልፉ ነበረና ብዙ ሰው እንትን አለ፣ ተምታታበት። እውነታው ግን እሱ አይደለም። እውነታው ሐይቅ ደውላችሁ፣ ቤተሰብ ሐይቅ ያላችሁ ደውላችሁ አረጋግጡና እዚህ ምስክርነታችሁን ስጡ። ደውላችሁ፣ አሁን ደውላችሁ ጠይቁ። ውሸት ከሆነ እኔ ስደቡኝ ከፈለጋችሁ። ሁለተኛ ደሴም ቤተሰብ ያላችሁ እንደዚሁ ጠይቁ። ሐይቅ ትላንትና የመከላከያ ሰራዊታችን ፋኖ ልዩ ኃይል አስገብተው ወያኔን አመድ ነው ያደረጓቸው። እስፓልቱ በሙሉ ሬሳ በሬሳ ነው። 4000 አካባቢ የሞቱ አሉ። ወዛ የፈረጠጡ ተመተው የተያዙ አሉ፣ የተማረኩ አሉ፣ የፈረጠጡ ደግሞ አሉ። የፈረጠጡ የሸሹ የቀዘኑ ማለት ነው። እንደዚህ ነው የሆነው እውነታው። ወያኔ ግን በቃ በመቀደድ አንደኛ ስለሆነ የትግራይን ሕዝብ እያሸነፍን ነው፣ ወደ አዲስ አበባ እየገሰገስን ነው ለማለት ስለፈለገ ብቻ እነዚህ ሶስቱ በተከታታይ ሐሰተኛ ዜና አስተላልፈዋል። ስለዚህ ይሄ ትልቅ ሐሰተኛ ዜና ስለሆነ እባካችሁን አረጋግጡ ደውላችሁ። የነሱ የሐሰተኛ ፕሮፓጋንዳ ሲሳይ አንሁን። መንግስታችን የሚሰራውን ያውቃል፣ የሚያደርገውን ያውቃል። መከላከያ ሰራዊታችን የሚሰራውን ያውቃል፣ የሚያደርገውን ያውቃል። የአማራ ፋኖና ልዩ ኃይልም እንደዚሁ። አንዳንድ ሰው በስሜታዊ ዝም ብለው ሊናገሩ ይችላሉ። ውስጥ ያለውን ነገር ጠንቅቀው የማያውቁ፣ አንዳንድ ጊዜ ደግሞ ችግር ሊኖር ይችላል፣ ሳይታወቅ አንዳንድ ችግሮች ይኖራሉ። ግን የሚበዛው ትተህ ጥቃቅን ስህተቶችን የተፈጠሩትን እነሱን አጉልቶ ማየት ትክክል አይደለም። መከላከያ ሰራዊታችን ያባና እምሽክ ያደርጋል። ይሄ ነው በቃ እኛ የምንፈልገውም ደግሞ ይሄ ነው። እኛ የምንፈልገው ይሄ ነው። ስለዚህ አሸባሪ ወያኔ ሁልጊዜ ድል የሚያደርገው በውሸት ካልሆነ በስተቀር እውነተኛ ጦርነት አድርጎ አሸንፎ የሚያውቅበት ቦታ የለም። ሌላው አሜሪካ በሳተላይትና በዚህ በኩል ክፍት ነው ትለዋለች፣ በዛ በኩል ይገባል። ይመጣና መከላከያ ሰራዊታችን እጥብ አድርጎ አጭዶ ወቅቶ ያሰጠዋል። የአማራ መሬት ከዚህ በኋላ ማዳበሪያ አያስፈልገውም። ከበቂ በላይ የሚቀጥለው ዓመት መዓት እህል ነው የሚገኘው ማዳበሪያ ስለበዛ። ስለዚህ እባካችሁን እባካችሁን የተወራ ወሬ እንደ እውነት እየመሰለ ባናይና ወሬዎቹን ለነሱ ባናዛባ የተሻለ ነው፣ የተሻለ ነው። የተከበራችሁ አድማጮች፣ ሌላው በወረባቦ ግንባር ብዛት ያላቸው እስከ 4000 የሚሆኑ የወያኔ አሸባሪዎች እጃቸውን ሰጥተዋል። ያለምንም አንድ ነገር ሳያደርጉ እጃቸውን ሰጥተዋል። ሌላው በጭፍራ ግንባር እንደዚሁ በጭፍራ ግንባር ወደ 1000 የሚሆኑ እጃቸውን ሰጥተዋል። ሌላው በጣም ደስ የሚል ነው ይሄ ዜና። ይሄ ዜና በጣም ደስ የሚል ዜና ነው። ማርቲን ፕላውትን ታውቁታላችሁ። ወያኔው፣ የወያኔ አቃጣሪው፣ ወያኔዎች በ millions የሚቆጠር ብር የሚከፍሉት እልም ያለ ቀዳዳ ውሸታም፣ ለወያኔ ሁልጊዜ የሚጮኸው ማርቲን ፕላውትን ታውቁታላችሁ። ያዕቆብ የሚባለው ጀግና ኤርትራዊ፣ ያዕቆብ የሚባለው ጀግና ኤርትራዊ ይሄንን ማርቲን ፕላውት ባክህን አንድ ትልቅ ሚስጥር አለኝ ስለ ኤርትራ ልንገርህና አጋልጥልኝ ብሎ ይጠራዋል። ማርቲን ያው ወያኔ አይደለ? ወያኔ ጅሎች ናቸው፣ ከብቶች ናቸው እና አህዮች ናቸው ወያኔ። እና እነዚህ አህዮች ከብቶች ሄዶ ማርቲን ፕላውት ከያዕቆብ ጀግናው ወሬ ሊወስድ ነው። ያዕቆብዬ ደግሞ ምን አደረገች? 48 እንቁላል ገዛ፣ 1 ሊትር ወተት ገዛ፣ ዱቄት ገዛና ሶስቱንም ብጥብጥ አደረገና በደንብ በቦርሳው አድርጎ ሄደ። ማርቲን ፕላውትን አገኘው፣ ሻይ ጋበዘው። ስኳር ሲለው ስኳር የሚያመጣ መስሎ አመጣና አቋደሰው። ማርቲን ፕላውት አበደ፣ ነረቨ። በጣም ትክክል ነው ያደረገው። እንዲያውም በቴስታና በቦክስ መንቀል ነበር እሱ። ምን ይመጣል? ትታሰራለህ፣ ትወጣለህ። በቃ ምን ይመጣል? እስኪ ንገሩኝ። ምንድን ነው የሚመጣው? ትታሰራለህ፣ አመት 2 አመት ትወጣለህ። እሱን ግን ፊቱን አበላሽተህ፣ በደንብ አድርገህ አበላሽተህ፣ ግን ይህም ስራ በጣም የጀግና ስራ ስለሆነ ማርቲን ፕላውት ካሁን በኋላ ተጠንቅቃ ነው የምትሄደው፣ እየፈራች ነው። ምክንያቱም በቃ ይሄ መልእክት ነው፣ ትልቅ መልእክት ነው። ቀጣይ እንትን ይላል። ያዕቆብ ግን እናደንቀዋለን። ያዕቆብ ጀግና፣ ያዕቆብ ጀግና፣ የጀግኖች ጀግና ነው። የጀግኖች ጀግና ነው። እና የተከበራችሁ አድማጮች፣ ይሄ ውሻ ወያኔ ማርቲን ፕላውት ተዋርዶላችኋል ማለት ነው። ይሄ በጣም እኔ ደስ ያለኝ ነው። ሌላው የተከበራችሁ አድማጮች፣ ጌታቸው ጣሰው ከተናገራቸው በጣም ያናደደኝ ነው ነጥዬ አውጥቼ እንትንም ሰሞኑን ከተናገራቸውና የኢትዮጵያ አየር ኃይልን በቃ አሽመድምደነዋል፣ የማይረባ ነው፣ ምንም ማምጣት አይችልም እያለ ይናገራልና የኢትዮጵያ አየር ኃይል በአሁኑ ሰዓት ከአሜሪካ በላይ ነው ያለው። ምክንያቱም አሜሪካ የራሷን ሰራዊት ነው የምትደበድበው የነበረው። ብዙ ቦታ ታይቷል። የራሷን ሰራዊት በስህተት ስትመታ፣ እንደገና በተኮሱበት አካባቢ ደግሞ ሲቪሎችን በብዛት ነው የሚገሉት። የእኛ አየር ኃይል ግን ነጥሎ ነው የሚፈልገውን target የመታው። እንደዛ እንደመታ ብዙ ሰው ያልቅ ነበረ። ግን ነጥለው ዝንብ ከሰማይ ላይ ዝንብ እንደማየት ማለት ነው። የኤርትራም አየር ኃይል እንደዚሁ ነው። ድሮኖቹ ባለፈው ሲሰሩት የነበረው target ብቻ ነው የመቱት። ስለዚህ አየር ኃይሎቹ ምርጥ አየር ኃይል እንደሆኑ ነው የሚያሳየው። ሌላው በኢትዮጵያውያኖች የተገነባ አየር ኃይል ነው እንጂ ከራሻ ከተበተኑት ነፃ ከወጡት ሀገር እየተገዛ በሚሊዮኖች መጥተው የሚዋጉ አይደሉም። ወያኔዎች የወያኔ ጊዜ አየር ኃይል፣ የኢትዮጵያ አየር ኃይል እኮ እናውቀዋለን። ከውጭ ተገዝተው በሚሊዮኖች ተገዝተው መጥተው ነበረ ኤርትራን ሲደበድቡት የነበረው። አንድ በዛብህ ነው የነበረው። እሱም ተመቶ ተይዞ የት እንዳለ አይታወቅም። በዛብህ ብቻ ነው የነበረው። ሌሎቹ ብዙ አያምኗቸው። የሚያምኗቸው እነዛን ራሻዎቹን ነው። ከራሻ የተገነጠሉት ነገር እነሱን ቀጥሮ አምጥቶ ነው የሚያዋጉት የነበረው። የራሳቸውን ሰዎች ሞክረው ነበር። ከትግራይ ብቻ ሞክረው ነበረ። ግን እንኳን አውሮፕላን ለማብረር ሻዕቢያ ግራ ቀኝ ሲያስተምራቸው ጨርቅ አስሮ ነው ግራ ቀኝ የሚያስተምራቸው የነበረው። ድንጋይ ራስ ስለሆነ፣ የወያኔ ወታደሮች ደጋፊዎች ድንጋይ ራሶች ስለሆኑ ሊማሩ አልቻሉም። ታንክ አስተምሯቸው ሊማሩ አልቻሉም። እንኳን አውሮፕላን። አውሮፕላንማ እነ ካፒቴን ተንኮሉ ይመስለኛል ሲያስተምሯቸው ያስታውኩ ነበረ ላዩ ላይ። ስለዚህ አማራን፣ ኦሮሞን ወይ ሌላው ብሔር ሶማሌን ከማሰልጠን ይቅርብን ብለው ነው አየር ኃይልን የገደሉት። የእኛ ሰው ካልሆነ ሌላ ብናደርግ ሊወጉን ይችላሉ፣ ሊመቱን ይችላሉ፣ ይዘውብን አውሮፕላን ሊሄዱ ይችላሉ። ስለዚህ የእኛ ሰው ካልሆነ አይሆንም ብለው ነው አየር ኃይልን ያዳከሙት ወያኔዎች። አየር ኃይል ዜሮ ከተውት ነበረ። በዚህ በአጭር ጊዜ ውስጥ ግን እነ ዶክተር አብይ ትልቅ እምርታ ነው የሰሩት በአየር ኃይል ውስጥ። ጀግና፣ አልሞ የሚመታ፣ የተባለውን ኦፕሬሽን በአግባቡ ጨርሶ የሚመጣ ነው አየር ኃይል በዘመናዊ መሳሪያዎች እየታጠቀ። የኤርትራም እንደዛ ነው። የለም ታርጌት እንደ በፊቱ የለም። ወያኔ አሁን ከባድ መሳሪያ ሲተኩስ እንዴት ነው የሚሉት? ኣንታ የዋ ልሰደልካ ሕጂ ይላል። ምን ማለት መሰላችሁ? አንተ የዋ አሁን ልልክልህ ነው ይላል። ያው መድፉን ነው የሚልከው። ይሄ እዛ ውስጥ ለምሳሌ ቆቦ ውስጥ እንበልና ወይ አንድ ቦታ ውስጥ ደሴ ውስጥ እንበልና ምሳሌ ነው። ደሴ ከተማ ውስጥ ይሆናል አንድ አስተኳሽ ያነሳና እሺ በቃ ላክ ይላል። ይልከዋል አይደለም። ለምሳሌ ሜዳ ላይ ከዚህ በፊት አይታችኋል። ኤርትራ ውስጥም ባህር ዳር ሲላክ በቆሎ ነው የጠበሱት። ኤርትራ ውስጥም ሜዳ ላይ ነው ያረፈው። አስተኳሽ ስለሌላቸው እዛ በዝም ብሎ ነው የሚተኩሱት። እዚህ ግን በዚህ በአማራ ክልል ግን የሚተኩሱት አስተኳሽ አላቸው። ብዙዎቹ ተይዘዋል። ብዙዎቹ ተይዘዋል። እና እነሱ አይደለም ወደዚህ አይደለም የወደቀው ወደዛ ነው እያሉ ነው የሚነግሯቸው። ከዛ በኋላ አስተካክለው እንትን ያሉና የለም ሚሊዮን ጊዜ ብታስተምራቸው ወያኔዎች ውጤት አያመጡም። ደደቦች ናቸው። ድንጋይ ራሶች፣ አለት ራሶች ናቸው። መማር አይችሉም። 100,000 ወያኔ ከማስተማር አንድ አማራ መርጠህ አምጥተህ ወይ አንድ ኦሮሞ ወይ አንድ ሶማሌ ወይ አንድ አፋር ከፈለከው ብሔር ብሔረሰብ አምጥተህ ብታስተምረው በ5 ደቂቃ ውስጥ ይማራል። 100 ዓመት የወያኔን ሰው ብታስተምረው ግን አይማርም። ስለዚህ አየር ኃይላችንን የገደሉት በችግር ምክንያት ነው፣ እውቀት ባለመያዝ፣ ባለመማር። ስለዚህ ሌላውን ከምናስተምር ቢቀር ይሻላል ብለው የተዉት አየር ኃይል ነበረ። አሁን ግን እድሜ ለዶክተር አብይ፣ እድሜ ለብልጽግና መንግስት ምን አደረጉ? እንደ አዲስ ሰሩት። እንደ አዲስ ከዜሮ ተነስተው ነው የሰሩት። ይሄ ከዜሮ ተነስቶ የተሰራው አየር ኃይል አሁን ምን እየሰራ ነው? በዚህ ሰዓት ምን እየሰራ ነው? ምን እየሰራ ነው? ተአምር እየሰራ ነው። እኔ ማመን ያቃተኝ። ምክንያቱም በዚህ በአጭር ጊዜ ውስጥ እንግዲህ አስቡት፣ ከሰማይ ላይ ሆነ ወደታች አንዳንድ ጊዜ የማይታይበት ሰዓት አለ። ያንን ኢላማህን ግን አስተካክለህ መምታት እጅግ በጣም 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 ከባድ ነው። አድርገውታል፣ ግን አየር ኃይል አድርገውታል። ይሄ ነው ብቃት። ጌታቸው ንፍጥ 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 ጭንቅላታቸውን ይዘው ስለ አየር ኃይላችን ሊናገሩ ቀርቶ ስለ ምንም ነገር መናገር አይችሉም። ሌላው የተከበራችሁ አድማጮች እንድታውቁት የምፈልገው ባላስቲክ ሚሳኤል ተሸክመው ነበረ። ምርጥ ምርጥ ኬንያ ድረስ ሄዶ ኬንያ መደብደብ የሚችል ሚሳኤሎችን ተሸክመው ነበር ወያኔ። 3 ዓመት፣ ምን 3 ዓመት፣ 30 ዓመት ያሰለጠኑት ልዩ ኃይል ይዘው ነበረ።
ሚሊሻውን ይዘው ነበረ። ጡረታ የወጣውን ታጋይ ይዘው ነበረ። ቄስ ሳይቀር አሰልፈው ነበረ። በአንድ ቀን ነው ጦርነቱ ያለቀው። ይሄ ሁሉ ሆኖ በአንድ ቀን ጦርነት ነው ያለቀው። አሁን ግን ክላሽ ይዞ ብሬን፣ ዶሽካ ምናምን ተውት። እሱ እኔ እንደ መሳሪያም አልቆጥረውም። ይዘው መድፍም ይዘው አዲስ አበባ እንገባለን ሲሉን እኔ ስቃለሁ። አንዳንድ ጊዜ ቁጭ ብዬ ስቃለሁ። እነዚህ ሰዎች አብደዋል እንዴ? መከላከያ ሰራዊት እኮ ህዝብ ላለመጨረስ ነው። ህዝብ ላለመጨረስ ቀስ እያለ እንዲማረኩ እያደረገ እያጸዳቸው ነው ያለው፣ ቀስ እያለ። ሌላው እኛ ይሄንን እኔ አሁን በሚዲያ መናገር የማልፈልጋቸው ነገሮች አሉ። መከላከያ ሰራዊት የሚሰራቸው ስራዎች እኔ በሚዲያ መናገር የማልፈልጋቸው አሉ፣ አልናገራቸውም። ምክንያቱም ይሄንን ተናግሬ መከላከያ ሰራዊት የሚያስባቸውን ነገሮች መናገር አልፈልግም። የራሴም ግምት ቢሆን ምናልባት መከላከያ ሰራዊት አስቀድሞ የሰራውን ስራ ለወያኔ ማቀበል ስለሚሆን እኔ የምናገራቸውን አውቃለሁ፣ ማልናገራቸውን ስለማላውቅ አልናገራቸውም። ግን ጌታቸው ቀዳዳ ስለ አየር ኃይል የመናገር ብቃት የለውም። አየር ኃይልማ ተሰራ እኮ፣ በቃ ተሰራ። አየር ኃይል ተሰራ፣ በቃ አከተመ። ስለ አየር ኃይል እነ ጌታቸው አይተውታል። አሁን መቀሌ ቤታቸው ገብቶ በጆሮ ከፈለገ በጆሮ ከቶ በጆሮ በአፍንጫው ያስወጣለታል። አሁን አየር ኃይል በጆሮ ከቶ በአፍንጫው ያስወጣለታል። አየር ኃይል አሁን ብቃት ያለው አየር ኃይል ነው ያለው። የወያኔ ዘመን አየር ኃይል አይደለም ያለው። የሁለተኛ ክፍል ተማሪ እኮ ነው አየር ኃይልን ሲመራ የነበረው አበበ፣ ጀነራል አበበ የሁለተኛ ክፍል ተማሪ ነው። ከሁለተኛ ስድስተኛ ገባ፣ ከስድስተኛ 10ኛ፣ ከ10ኛ ዩኒቨርሲቲ ገባ ተባለ። ከዛ ደግሞ ከሆነ ዩኒቨርሲቲ ከአሜሪካ፣ አንድ ዩኒቨርሲቲ ያለ አሜሪካ ዲግሪ የሚሸጥ፣ ዶክትሬት የሚሸጥ፣ ከእሱ አመጡና በቃ ማስተርስ ይሉሃል፣ እንትን ይሉሃል። በቃ እንግሊዝኛ ቋንቋ እቤት አንድ አስተማሪ ይቀጠረልሃል። በሙሉ ደብረ ጽዮን ስድስተኛ ክፍል ነው። በሙሉ ዶክተሮቻቸው የነሱ በቃ ከስድስት፣ ከ10፣ ከአምስተኛ ክፍል በታች ናቸው በሙሉ። 10ኛ በጣም የተማረ፣ የወያኔ 10ኛው የተማረ ነው። በቃ የትኛው ነው በእናታችሁ? ኧረ በእናታችሁ እነዚህ ምድረ መሀይም፣ ምድረ መሀይም እኮ ነው የተሰበሰበው። ምድረ መሀይም ቆዳ ጭንቅላት ይኸው ህዝቡን አስጨረሰ። ህዝቡን፣ የትግራይን ህዝብ ተበቀላቸው። የትግራይን ህዝብ ነው የተበቀለው። የአማራን ህዝብ አይደለ፣ የኤርትራን ህዝብ አይደለ፣ የትግራይን ህዝብ ነው የተበቀለው ወያኔ አስጨረሳቸው። ወታደራዊ ብቃት የላቸው፣ ወታደራዊ ስትራቴጂ የላቸው፣ ወታደራዊ ሳይንስ አያውቁም። በህዝብ ማዕበል ብቻ ነው እናሸንፋለን የሚሉት። በህዝብ ማዕበል 3 ሚሊዮን 4 ሚሊዮን ይዘህ በህዝብ ማዕበል አሸንፋለሁ፣ አዲስ አበባ እገባለሁ። ይሄ አሁን ትልቁ ስራቸው የወያኔ የውሸት ፕሮፓጋንዳ ነው። በዚህ በውሸት ፕሮፓጋንዳ ትንሽ ሰውን እያሳከሩት ነው። ግን ሰውም እየነቃ እየነቃ መጥቷል። አንዳንዱ ይጨነቃል። ይጨነቅና እንዴት ነው ይሄ ነገር እንዴት ነው እያለ ይደውላል ይደውላል። ግን ምንም ወያኔ እልም ያለ ቀዳዳ፣ እልም ያለ ውሸታም ድርጅት ነው። እልም ያለ ውሸታም ድርጅት ነው። ይሄ ውሸታም ድርጅት አንድ ነገር ሊያመጣ አንድ ነገር ሊሰራ የማይችል ወራዳ ድርጅት ነው። ዝም ብሎ በቀደዳ ነው። ያ ሁሉ ሚሳኤልና ያ ሁሉ ታንክ፣ ያ ሁሉ እንዴ ወደ 200 ምናምን ታንክ እኮ ነው የነበረው ወያኔ። ያንን ይዞ ማሸነፍ ያቃተው ድርጅት አሁን ዝም ብሎ ብሬን፣ ክላሽ፣ መድፍ ይዞ እሱን ለማያቅሽ ታጠኛለህ። እነ ጌታቸው ያላቸው እድል እሱ ነው። ይልቁን ሆነ ለጌታቸው ጣሳ የምመክረው ያች ጓጉንቸር የያዘችው እናቱን ያሳክማት። ምን አለበት? ምን አለበት? 10,000 ብር እኮ አይፈጅም። ጠቅ አድርጎ ኦፕሬሽን እንትን ይላታልና እሱን ቢያደርግ የተሻለ ነው ብዬ መክረዋለሁ። የተከበራችሁ አድማጮች፣ እባካችሁ በወያኔ፣ በተለይ አማራ ክልል በወያኔ እንደማትሸበሩ አውቃለሁ። አማራ ክልል አሁን ወያኔን ቆንጆ አድርጎ አውቆታል። ስላወቀው ምንም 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 አይታለልም። ከአሁን በኋላ አውቋችኋል። ወጣቱ በተለይ፣ ወጣቱ በተለይ ይምጡ እያለ ነው። ቆራርጦ እዛ ነው የሚጥላቸው። ደጀን የላቸውም፣ መሸሻ የላቸውም። እዛው ነው ብለው የሚቀሩት። ይህንን ደግሞ ስላወቁ ነው ወጣቱን አሁን የሚለምኑት። ወጣቱ እየወጣ ነው፣ 1,000 ብር እየከፈለ ለባጃጅ። እናውቃለን፣ እናውቃለን። በእርዳታ ድርጅት ወያኔ ከትግራይ ሲወጡ የትግራይ ህዝብ 40,000፣ 70,000፣ 100,000፣ 300,000 እየከፈሉ ነው ከትግራይ እየወጡ ያሉት በአሁኑ ሰዓት። የቻለ እድለኛ የሆነ ወደ ኤርትራ እየገባ ነው። ትላንትና 2000 ገብቷል። አሁን ዛሬ ስንት እንደገባ አላቅም። ይገባል። ምክንያቱም ያለው አማራጭ መሸሽ ብቻ ነው። መሸሽ ነው ያለው አማራጭ፣ መሸሽ ነው። ወደ አማራ ክልል፣ ወደ አፋር ክልል ይገባል። የትግራይ እነዚህ ከፋዮች ሀብታሞች ናቸው። በእርዳታ ድርጅት መኪኖች አድርገው ወደ ኢትዮጵያ እየቆራረጡ እየገቡ ነው። 1000 ከፍለው ምናምን ይላል። ማንም 1000 የሚያስከፍልም አማራ የለም። ባለባጃጅ ባለመኪና 1000 ብር ለወገኑ አስከፍሎ የሚወስድ የለም። በነፃ ነው፣ በነፃ ነው የሚወስደውና የአማራ ህዝብ ደግ ነው። በነፃ ነው የሚወስደው። የኢትዮጵያ ህዝብ፣ አማራ ህዝብ ብቻ አይደለም። የኢትዮጵያ ህዝብ ደግ ነው። እንደ ወያኔ አይደለም። በነፃ ነው የሚወስደው። በነፃ፣ ያውም ለህዝቡ በነፃ ነው የሚያደርሰው። ስለዚህ እነሱ ግን ቴረር ለመልቀቅ 1500 ይከፍላል ለመሸሽ ወጣቱ። ማንም ፈርቶ ወያኔ በጥፊ ስትላቸው ከሚወድቁ እኮ ናቸው የወያኔ ወታደሮች። በረሃብ በችጋር እንደ ገቡ ሊጥ እኮ ነው የሚጠጡት። እንደ ገቡ ዶሮ ነው የሚሰርቁት። እንደ ገቡ ምግብ ምግብ ነው የሚሉት። እንዴ ይሄ የደከመ ሰራዊት፣ በጥፊ የሚወድቅ ወይ ደግሞ ዝም ብለህ ኡፍ ብትለው የሚወድቅ ሰራዊት ይዞ ልክ ለማስፈራራት ይፈልጋል። በእድሜ ትንንሾች፣ የተወሰኑት እርጉዞች፣ በዛ ሽማግሌዎች። የትኛውን የወያኔ ሰራዊት አሁን ወጣቱ የለም እኮ አልቋል። ያለው እፉዬ ገላ ነው። እፉዬ ገላ አይታችኋታል? እፍ ሳትሏ ዝም ብላ አየር ላይ የምትንሳፈፍ እንደሱ አይነት ሰራዊት ይዞ እኮ ነው ወያኔ የሚዋጋው። እፉዬ ገላ ሰራዊት ይዞ ነው እኮ የሚዋጋው ወያኔ። እንዴ እፉዬ ገላ ይዘህ ዝም ብላ ስትበር አይታችኋታል አይደል? ምንም ነገር ሳይነካት ነው የምትበረው። የወያኔ ሰራዊት እኮ እንደዚህ ነው። በጥፊ ብትለው የለም፣ በቃ የለም። በችጋር በረሃብ የሞተ ሰራዊት ነው። በችጋር በረሃብ የሞተ ሰራዊት ነው። ይሄንን ሰራዊት ይዞ ሲፎክር ደግሞ አያፍርም። እንደው ኧረ በእናታችሁ ፈሩ፣ በእናታችሁ ብቻ። ለማንኛውም ወያኔ በፕሮፓጋንዳ ካልሆነ በስተቀር በእውነታው ሌላ ስለሆነ ይህንን እንድታውቁልኝ የተከበራችሁ ተመልካቾች፣ የወያኔ ደጋፊዎች ደግሞ እፉዬ ገላ ሰራዊት ይዛችሁ ብዙ ብጥርቅ ባትሆኑ ይሻላል። ብጥርቅ ባትሆኑ፣ ምክንያቱም አይ ወያኔ በጣም ነው እኮ የምታስቁኝ። አንዳንድ ጊዜ እቤት ቁጭ ብዬ እንዲሁ እነዚህ ሰዎች እንዴት ነው በቃ ጭንቅላታቸው እንዴት ነው የሚያስቡት? በቃ ህዝቡን ሊያስጨርሱት ነው ይዘውት፣ በቃ አብሮ ህዝቡን ይዘ ነው በቃ አብረን እንጥፋ ለአንዴና ለመጨረሻ ብለው ነው ብዬ አስባለሁ። ዶክተር አብይ ደግሞ ምን ያስባል? የኢትዮጵያ መንግስት ምን ያስባል? የኤርትራ መንግስት ደግሞ ምን ያስባል? ይሄ ምስኪን ድሃ ህዝብ እንዴት እናድነው፣ እንዴት አድርገን እናድነው ነው የሚያስቡት እንጂ በ5 ደቂቃ ውስጥ እኮ ይዘህ ነው እኮ እፉዬን ገላ ከያዝካት እንደዚህ ገና ስታደርጋት ብትንትኑ አይደል የሚወጣው? ወያኔና እፉዬ ገላ አንድ ናቸው። ወያኔና እፉዬ ገላ አንድ ናቸው። በቃ ምንም ባዶ ባዶ ጣሳ አይታችኋል። ይሄ በትግርኛ ግሮይና ነው የሚሉት። ይሄ ከበሮ የሚሰራበት ምንድን ነው የሚባለው? በእናታችሁ እሱ ማለት ነው። ስትደባዶ ጉሚ የለም። በቃ ወያኔ ማለት እሱ ነው። ባዶ ባዶ በርሚል ነው ወያኔ። በርሚል፣ ባዶ በርሚል ታውቃለህ? በቃ ባዶ በርሚል፣ ባዶ በርሚል ወንዝ ላይ ይሰምጣል አይሰምጥም? ዝም ብሎ ተንሳፎ ነው የሚሄደው። ወያኔም እንደዛ ነው። አየር ላይ ተንሳፋ የምትሄድ ድርጅት ነች ወያኔ። አየር ላይ ተንሳፎ የሚሄድ ድርጅት ነው። ይሄ አየር ላይ ተንሳፎ የሚሄድ ድርጅት ደግሞ ውጤት ሊያመጣ መቼም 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 አይችልም። መቼም መቼም አይችልም ወያኔ። ስለዚህ የተከበራችሁ ወንድም እህቶቼ እባካችሁ ደሴ ቢያዝ መከላከያ ሰራዊት ለምን እንዳስያዘው ያውቃል። አዲስ አበባ ቢያዝ መከላከያ ሰራዊት ለምን እንዳስያዘው ያውቃል። ይሄ ጭንቅላታችሁ ላይ አድርጉ። ወያኔ የትም የሚደርስበት ነገር የለም። የኢትዮጵያ ሕዝብ በሙሉ ጠላቱ ነው። የወያኔ ጠላት፣ ጠላትን ማንም ወያኔን የሚፈልግ የለም። ወያኔ የሚፈልጉት የራሱ አቃጣሪዎች ብቻ ናቸው። እነሱም የሉም፣ ተመተዋል። ያሉትም አንገት ደፍተዋል። ተደብቆ ያሉት ደግሞ ይጠሩና ደግሞ ነገ መያዛቸው አይቀርም። መፈናፈኛ ግን የለውም ወያኔ። ወያኔ የትም አይደርስም። የትም የትም። አሁን የአማራ ህዝብ ተደራጅተዋል። የአማራ ህዝብ ሁሉን አውቋል፣ ጠላቱን አውቋል። እኔን እከሌን አስሮ እንዳቃጠለው እኔን ስለሚያቃጥለኝ እኔ ቀድሜ ያቃጥለዋለሁ ብሎ ተነስቷል። ገበሬው ምኑ ወያኔ በህዝብ ኃይል በህዝብ ማዕበል የምትለዋን አማርኛ እሷን ለራሳችሁ ተጠቀሙበት። እኛ ብዙ አይጠቅምም፣ ምክንያቱም ስለማይጠቅም አንጠቀምበትም። ግን ወያኔ አቅመ ቢስ ካርቶን ወይ ደግሞ ዝም ብሎ ባዶ በርሜል ነው ወያኔ፣ ወይ ደግሞ እፉዬ ገላ ነው ለኔ። ከዚህ ውጭ ሌላ ስም አላወጣለትም። እና የተከበራችሁ አድማጮች፣ ይሄ የሚወራ ወሬ በሙሉ ሀሰት ነው። በዚህ እርግጠኛ ሁኑ። ከፈለጋችሁ ደውሉ፣ አረጋግጡ በራሳችሁ። ውሸት ከሆነ ስደቡ። ሌላ ወሬ የለኝም። አመሰግናለሁ ስለተከታተላችሁኝ። ሰላም ዋሉልኝ።